ሰላም ጤና ይስጥልን። ውድና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ይህም በክፍል 35 በጽናት ድራማ መጥቻለሁ። ይህም አዲሶች የሆናችሁ subscribe በማድረግ ቻናሉን ይቀላቀሉ፣ የደወል ምልክቷን በመጫን እኔ ሁልጊዜ የምለቃቸው ቪዲዮዎች ቀድሞ እንዲደርሷችሁ አድርጉ ማለት ነው። ዛሬ ምን ተከሰተ፣ ምን ተፈጠረ ከማለታችን በፊት በባለፈው ያየነውና የተመለከትነውን ከክፍሉ ቀንጨብ ቀንጨብ አድርገን እናይና ወደ ቀጣዩ እንሄዳለን ማለት ነው። በባለፈው እንግዲህ እንዳየነውና እንደተመለከትነውም ኪራና ናሆም ታርቀዋል። እንዲታረቁም ያደረገቻቸው ጽናት ናት። እናም ወደ ቤት በመምጣትም ለኪራ surprise አለህ ስትለውም እሱ ግን በቅናት መንፈስ ማለት ነው አንቺ ስትንዘላዘይ ውለሽ ነው ወይ surprise አለኝ የምትይ በማለት ነበረ ሀሳቧን በማንቀፍ ጽናት ተቆጥታ ወይም ተናዳ የሄደች። ከዛም ናሆም መጥቶ ሳለ ከናሆም ጋር ሲዋሩ ነበረ። ኪራና ናሆም እንዴት መጣህ ሲለውም ጽናት ከኬብሮን ጋር መታ እንድታረቅ አደረገችኝ እና ለዛም ነው ስለ ጽናት ነው የመጣሁት ከዚህ ሲል ነበረ ናሆም። ከዛም ኪራ ደግሞ ጽናትን ላናግራት በማለት ነበረ ሲሄድ ቪዲዮ ያቆመው። ዛሬስ ምን ተፈጠረ? ዛሬ ጽናት አባቷን ስታወራ ነበረ፣ ሰላም እያለችውም ነበር። ኪራም ወደ እሷ በመሄድም ናሆም መጥቷል። ናሆም ደግሞ እንዲመጣ ስላደረግሽልኝ አመሰግንሻለሁ ለማለት ነበር የሄደው። እሷም ደግሞ እረ ችግር የለውም ስትልም እንደገና ስለ ይቅርታ እየጠየቃት ነበረ። ይቅርታን እንድጠላ አታድርገኝ፣ ብዙ ጊዜ በድለኛል፣ ነገር ግን አንተ በማይሆን መንገድ እየተረጎምከው ነው እያለችው ነው ኪራ። እንግዲህ ኪራም ደግሞ እባክሽን ይቅርታ አድርጊልኝ ሲልም ጽናት ደግሞ እንድታናግረው አልፈለገችም፣ ወጥታ ትሄዳለች። ከዛም ኪራም ደግሞ ጸጸት ይሰማዋል። ለአንተ ብላ እየደከመች እየለፋች ደፋ ቀና እያለች አንተ ግን ምን እያደረግክ ነው ኪሮቤል እያለም ከራሱ ጋር ያወራል ማለት ነው። በሌላ በኩል ደግሞ ኬብሮም የውጭ ሀገር እድል ወይም የትምህርት ፈተና አልፎ ማለት ነው ወደ ስዊዘርላንድ ለመሄድ ተሳክቶልኛል እያለ በደስታ እየዘለለ እየፈነጠዘ መጥቷል ማለት ነው። ከዛም ናሆም wow በጣም ደስ ይላል እያለውም ነበረ። ይሄን ነገር ይሄን ደስታ ለኪራ መናገር አለብኝ እያለ ባለበት ሰዓት ኪራ ይመጣል ማለት ነው። ደስ አለኝ እኮ ፈተናውን እኮ አለፍኩኝ በሚልበት ሰዓት ኪራ አቅፎም wow ደስ ይላል ልትሄድ ነው በቃ በጣም ደስ ይላል በጣም ደስ ይላል ብሎም ያቅፈዋል። ከዛም ይሄን ነገርስ ለጽናት መናገር አለብኝ እያለ ሲሮጥ ሲሄድም ኪራ ደግሞ ምንድን ነው ይህ አሽቃባጭ ይላል። ከደስታ ወደ ሀዘን ወደ ንዴት ሲሄድም ናሆም ይታዘበውና እንዴት ነው ከዚህ ከደስታ ወደ ንዴት የምትሄደው በዚህ ቅጽበት ሲለውም በቃ ከጽናት ጋር ያለውን ቅርርብነት እኔ አልወደድኩትም ይለዋል ማለት ነው። በዚህ አጋጣሚ ለምንድን ነው ጥሩምባ እያስነፋ ለምን አያስነግርም እንዴ ለሀገሩ እያለም በጣም ብሽቅ ይላል ማለት ነው። እናም ወደ ጽናት ሲሄድም ጽናት ደግሞ ደረጃ ላይ ሁና ትተክዛለች። ምን ሆነሽ ነው ቤቱን በአንድ እግሩ ላቆመው ስል በደስታ ሲልም እሷም ደግሞ ከራሴ ጋር ማውራት አለብኝ ስትልም ኪብሮም አዎ ከራስ ጋር ማውራት ጥሩ ነበረ። እያንዳንዱ ሰው ከራሱ ጋር ቢያወራ ኑሮ ማንም ሰው ከአንዱ ሰው እጁን አይቀስርም ነበር እያለም ይነግራታል። በዚህ አጋጣሚ የውጭ ሀገር የትምህርት እድል እንዳገኘና እንዲሄድም ይነግራታል። እሷም ደግሞ ደስ ይላትና ለጓደኞቼ በቃ ልደውል በማለትም ወደ ቤት ይገባል ማለት ነው። በሌላ በኩል ደግሞ ናሆምና ኪራ ከአንድ ካፌ ተቀምጠው ያዋሩ ነበረ። እንግዲህ ስለ ጽናት ምንነትና ስለ ጽናት መውደድ ማፍቀር እየነገረው ነበረ። እንደገና ናሆምም ቢሆን ስራ እየሰራና ተፍ ተፍ እያለ ለውጥ ያስፈልጋል እያለም ነበረ። እንደገና ኪራ ደግሞ ወደ ቤትና ዛሬ ማታ እንድትመጣ እፈልጋለሁ ሲለውም አይ እናቴ እኮ እያኮረፈች ነው አገባህ መሰል እያለች ነው ሲልም መቼ ያንተ ሴቶች የትኛዋን ነው የምታገባ እያለ ሲፎግረውም አይ እኔ እኮ በቃ ከምሩ በስተቀር ሴት አስጠላኝ በቃ ሲልም ለምሩ ደግሞ ለምን አትደውልላትም ሲለው ግን ደህና ናት እያለ ይጠይቀዋል። ናሆም እንግዲህ እንደሚወዳትና እንደናፈቀችው በጣም ያወራል ማለት ነው።
አዎ ደህና ናት፣ እሷ ጸበል ልገባ ነው እያለች ሲለውም እኔን አሳብዳ እሷ ጸበል ለጸበል ትዞራለች አይደል ይላል ናሆም ማለት ነው። እናም ስለ ጽናት እንግዲህ ያለውን ፍቅር ሲያወያየው በጣም ተወዳታለህ እኮ ሲለውም እረ እኔ መውደድ ማፍቀር ሳይሆን እኔ ያዝንላታለሁ፣ እንደገናም ሰው እንዲጎዳትና የሆነ ነገር እንድትሆንም አልፈልግም ይላል ኪራ። እንግዲህ የእውነት አፈቅራታለሁ ማለት ብቻ ነው የቀረው እንጂ ይወዳታል በጣም። እና በሌላ በኩል ደግሞ ወደ ኬብሮም ጽናት በመሄድም ስራ አግዝሃለሁ፣ ምን ላግዝህ ስትለውም ስራ እንደጨረሰና መታገዝ እንደሌለበት ይነግራታል። እሷም ደግሞ በቃ ስራ ከሌለና ማግዝ ነገር ከሌለ ሊሄድ ስትልም አይ የምናወራው ነገር የለም ማለት ነው ሲልም እሱ ደግሞ አንድ ጥያቄ አለበትና መጠየቅ እንደሚፈልግም ይነግራታል። እሷም ደግሞ okay ችግር የለውም በማለትም ስታዳምጠውም አንቺና ኪራ ግን የሆነ ነገር ግንኙነት የላችሁም፣ የሆነ በመሀላችሁ ፍቅር ካለ ብዬ ነው ሲላትም ጽናትም ደንግጣ አረ ችግር የለውም ያው ኪራ እኮ ሁሉንም ሰው ስለሚቀርብ ነው እንጂ ምንም የለም ስትልም ከዛም ጥላው ትሄዳለች ማለት ነው። እውነታውን ተዳፈሪ ይላታል ኬብሮም። ከዛም ወጥታ በር ላይ በመቆም እንዴት ነው ኬብሮም ለምንድን ነው እንደዚህ ያለኝ? እውነታውን ተዳፈሪ ያለኝ ለምንድን ነው ስትልም ክፍት ሲያደርገው በሩን እሷ በር ላይ ቆማለች። እንዴ ማነህ ማን ነው ብላ ተደነባብራለች። ከዛም ለምንድን ነው መኝታ ክፍል በር ላይ ሆነሽ ማን ነው የምትይ ብሎ ይስቅባታል። በሌላ በኩል ደግሞ ናሆም ወደ ቤት በመምጣት ማታ ላይ ተቀምጠው ነበረ። ደስ ብሏቸውም ነበር። Wow ደስ አለን እኮ እያሉ ባሉበት ጽናት ግን አኩርፋም ሆነ አዝናም ስለነበር ምን ላምጣላችሁ ትላቸዋለች። አይ ምንም የሚመጣ ነገር የለም ሲሉም ናሆም ግን የሚመጣ ነገር አለ ሲልም ምንድን ነው ስትለውም በቃ የድሮዋን ሳቂታዋን ጽናትን እንድታመጫት እንፈልጋለን በማለት እንግዲህ ናሆም ዘና ፈታ ያለና በቤቱ ደስታ እንዲፈጠር የሚመኝ ሰው ስለሆነ እንደዛ ይላታል። ኧረ እኔ አላኮረፍኩም ስትልም ናሆም ደግሞ ኪራ ምን ሆና ነው ጽናት ሲልም ኪራ ደግሞ ምንም ነገር እንደማያውቅ ሲናገር ተናዳ ትወጣለች። ከዛም ኬብሮምና ናሆም ለብቻም ሲቀሩ እነዚህ ልጆች ግን በመሀላቸው የሆነ ነገር እንዳለ ይሰማኛል ይላሉ ሁለታቸውም። ከዛም ኬብሮም ደግሞ አረ የሆነ ነገር ማድረግ አለብን እኔ መላለይ በማለትም እንግዲህ የሚያደርጉትን ነገር ያወራሉ። ሁሉንም ቤት ቁልፉን ቆላልፈው እንደገና ከእነሱ መኝታ ክፍል ደግሞ ሁለታቸውም ሰፋ ሰፋ አድርገው ተኝተው ኪራ ከጽናት ጋር እንደሚተኛ አድርገው አሰቡ። ከዛም ሁለታቸውም ከነ ኪራ ክፍል አልጋውን ሰፋ ሰፋ አድርገው ተኝተው ጠበቁት። እና ለምንድን ነው ምንድን ነው የት ተኛችሁ እንዴ ሲልም ኪራ አዎ ተኝተናል፣ ሂድና ከእናትህ አልጋ ተኛ ይሉታል። ሄዶም ሲያይ ቁልፍ ነው፣ ሳሎንም ሲሄድ ቁልፍ ነው። ከዛ ቀጥታ ወደ ጽናትም ይሄዳል። በሩ ተቆላልፏል፣ ሁሉም ተቆልፏል። ስለዚህ እኔ አሁን በቃ እንደ ውሻ ሴራሚክ ላይ አልተኛ ምን ላድርግ፣ በቃ ወጥቼ ልሄድ እንጂ ሲልም ሰዓት እንዳለፈና ጊዜው እንዳለፈ ትነግረዋለች። ከዛም ከኔ ጋር ተኛ ትለዋለች ጽናት። እንዴ ከኔ ጋር ተኛ ይልና ደንግጦ ማው ተኛ እንግዲህ ምርጫው ያንተ ነው ትለዋለች። እሱም ደግሞ ይከፋሻል እንጂ እተኛለሁ በማለትም አብረው ይተኛሉ ማለት ነው። እንግዲህ በጠዋቱ ከች ብሏል ናሆም ሮሜና ሮሜ ሮሜ እያለም እንግዲህ ዘና ፈታ እያለ ገብቷል ማለት ነው። ናሆም እዚህ ላይ በጣም ነው ያሳቀኝ። ከዛም ሲነቁ ሁለታቸውም ተያይዘዋል ማለት ነው። እንዴ ኪራ እዚህ ምን ትሰራለህ ትላለች እንጂ አንቺስ ምን ትሰሪያለሽ እዚህ፣ ናሆምስ እዚህ ምን ትሰራላችሁ እየተባባሉም እንግዲህ ተደነጋግጠዋል ማለት ነው። ከዛም ለምንድን ነው እንደዚህ እንደዚህ ያደረጋችሁ ትናንትና ማታ ለምንድን ነው እንደዚህ እቃቃ ጨዋታ ስትጫወቱ የነበረ ብሎም ናሆምን ይቆጣዋል። እረ ችግር የለውም ምናምን ተባብለው ይወጣሉ ማለት ነው። በሌላ በኩል ደግሞ ኬብሮም ቁርስ ሰርቷል ማለት ነው። ጽናት ቁርስ ለመስራት እንደዚህ እንደዚህ ስትልም ምርጥ የሆነ ቁርስ ተሰርቶ ታገኘዋለች። እንዴ ማን ሰራው ስትልም እኔ ነኝ የሰራሁት ባለሙያ እንደሆንኩ እኮ ነግሬሽ ነበረ እያለም ይነግራታል። እንዴ ሚስት ጠፋ እንጂ የሚያገባኝ ጠፋ እንጂ እያለም ሲናገር እሷም ደግሞ ሙያ አለህ፣ መልክ አለህ፣ ስራ አለህ እንዴት ሊጠፋ ይችላል ስትልም እሱም ደግሞ እረ እናንተ ሰዎች ሴቶች የሚንከባከባችሁን ሰዎች እኮ ወንድ እኮ አትፈልጉም፣ እናንተ የምትፈልጉ የሚቆጣችሁን ክብራችሁን ዝቅ የሚያደርጋችሁ ምናምን ብሎ ሲናገርም ጽናት ደግሞ በጣም ይከፋትና እሱማ ልክ ነህ ትለዋለች። እንግዲህ የኪራ ግፍና በደል ትዝ እያላት ስለሆነ እሷ ብዙ ነገር እየሰራችለት እያደረገችለት፣ ኪራ ግን ስለማይንከባከባት፣ ስለሚመታ፣ ስለሚደበድባት፣ ስለ የሆነ ብቻ ክብሯን ዝቅ ስለሚያደርጋት በጣም ተሰማትና እንደዛ ስትልም ኬብሮምም ኧረ አንቺ ገጥሞሻል እንዴ እንደዚህ የምትይ ይላታል። አረ አይደለም ምናምን ትላለች። በሌላ በኩል ደግሞ ጽናት ወደ ኪራ ክፍል ስትሄድም ልብስ እየቀየረ ነበርና አረ ይቅርታ በማለትም ስትናገር እሱም ደግሞ ምን ነው ይቅርታ ትያለሽ እኔ ስሆን ሌሎቹ ሲሆኑ ግን ዝም ትያለሽ ለምንድን ነው ሲልም እሷም ደግሞ አረ ተው በትክክል ነገሮችን ተርጉም፣ ለምንድን ነው እንደዚህ የምትውለው? ሰው ወደ ሰውስ እጅን ለምንድን ነው የምትቀስረው? ምን አየህ? ምን ተፈጠረ? ስትለውም ምን ያልተፈጠረ ነገር አለ አይን አዋጅ ሆነብሽ እንጂ ሲልም እንግዲህ ይነግራታል። ያልገባሽ አትምሰይ ይላታል። ጽናትን በጣም ትናደዳለች። ለዛ ነው አደለ ቁርስ ሰርቶ የሚያበላሽ ወይም የሚያበላን እንደገናም አንቺ የኔን ምግብ ምሰሪ አንቺ ነሽ፣ ነገር ግን በሱ እጅ የተሰራ በላሁኝ እያለም እንግዲህ እየወቀሳት ነው ማለት ነው። እሱ ምን አደረገ ስራ አገዘኝ እንጂ ስትልም ስትናደድ እንግዲህ ጥላው ትወጣለች ማለት ነው። በመቀጠልም ጽናት ሳሎን ላይ እቃ እያጸዳች እያለም ቲቪ ምናምን እያጸዳች ስለነበረ አታይም ነበር። ከዛም በስተኋላ ይመጣና ቀስ ብሎ ያስደነግጣታል። ከዛም ትጮኻለች። አንተ ቆይ አላማህ ምንድን ነው? እኔን ማስጮህና ማስደንገጥ ነው ትለዋለች። አንገቴ እኮ አንገቴ በቃ ተቀጨ እያለች በምትልበት ሰዓት ኬብሮምም እኔ እንዳበላሸሁት እንዳሳመምኩሽ እኔ ማሸት አለብኝ ብሎም እያሻሻት እያለ ኪራ ይመጣል ማለት ነው። ምን እያደረጋችሁ ነው ይላታቸዋል። ከዛም ኧረ አንገቷን አማት ነበረ እያከምኩላት በማለት ሲመልስለትም ጽናትን የተናገርኩኝ እሷን የተናገርኩኝ ሲልም እኛ እኮ ሁለት ነን ጽናት አንድ ናት እንዴ በማለት ይመልስለታል ኬብሮም። ከዛም አንቺ ለምንድን ነው የምትልከሰከሽ? ምንድን ነው ምን እያደረግሽ ነው ብሎ ይጮህባታል ኪራ። ከዛም ኬብሮምም ለምንድን ነው የምትጮህባት? ሴት እኮ እህት ናት፣ እናት ናት፣ ሚስት ናት በማለት ሲመልስለት እሱም ደግሞ በቃ የምረጡኝ ቅስቀሳ ተቋቁመኋላ ጀምረኋላ ሲለውም ምን ማለት ነው ይሄ? በጣም ታሳፍራለህ፣ በሴት ልጅ ላይ እንደዚህ ነገር አይደረግም ብሎም ይሄዳል ማለት ነው። እንግዲህ ምረጡኝ የምረጡኝ ቅስቀሳ ጀምረሃል ያለውም ኪራ እኔን ምረጭኝ እኔ ይሻልሻለው እያልክ ነው ለማለት ነው። እንግዲህ ሁሉንም ኪራ በጣም እየተናደደ ነው ማለት ነው። እንግዲህ ባለሙያ ነኝ እያልክ ነው፣ ስለዚህ ከዚህ ላይ መረዳት አለብህ እያለውም ነው። እና በዚህ መሀል ጽናት ደግሞ በቃኝ አሰናብተኝ፣ ከዚህ በኋላ ከአንተ ጋር መኖር አልችልም በማለት ነበር የመለሰችለት። በመቀጠልም ወደ ክፍል ገብታ እያነጠፈች ሳለ አልጋ እያነጠፈች ሳለም ኪራ ወደ እሷ በመሄድ ምን እያደረግሽ ነው? ምግብ እፈልጋለሁ እስካሁን ስረው ምናምን እያለ ነው እንግዲህ እንዳሰሪ ሆኖ ማለት ነው። ከዚህ ላይ የእውነት አሰሪ ሆኖ ነው የሚናገራት። እናም ለምንድን ነው እዛ አውጭቼ ቤት እከራይልሻለሁ ብሎሽ ነው አደለ ይላታል። እና ቀጥታም እንግዲህ ኬብሮም አይዞሽ ብሎሻል አይደል እያለም ሲነግራት እሷም ደግሞ አረ እንደዛ አይደለም ለምንድን ነው ስትለውም በቃ መሄድ እፈልጋለሁ አሰናብታይ ስትልም እሱም ደግሞ እንደማተድና ብር ዕዳ እንዳለባት ይናገራል። የምን ዕዳ ነው ያለብኝ ብላም ስትናገር ለአባትሽ የላኩት ብር አለ፣ ስለዚህ 2 ወር እንድትቀመጭ እፈልጋለሁ ብሏትም ጥሏት ይወጣል ማለት ነው። ከዛም ኪራም በጣም ይናደዳል። እንግዲህ ሌላ አማራጭ የለኝም አንቺ ያለ አንቺ መኖር አልችልም እያለ ነው እንግዲህ ክፍሉ ላይ በጣም ተናዷል። ኬብሮም ወደ ክፍሉ በመሄድም ምን ሆነ ነው ይለዋል። እኔ ምን ሆንኩኝ? ጽናትስ ምን ሆነች? እያነባች እኮ ነው አይኗም እኮ አብጧል ሲልም ለጽናት አንተ ማን ተቆርቋሪ ያደረገ ይለዋል። ሴት እኮ ናት ለምንድን ነው እንደዚህ የምትል ሲለውም አይ አንተ በእንግድነትህ ነው የመጣህ እንግድነትህን ተስተናግደህ ወደ ቦታ ተመለስ ሲለውም አረ ችግር የለውም እሄዳለሁ ባትለኝም፣ ነገር ግን ጽናት በዚህ ሁኔታ ላይ ሆና መሄድ አልችልም፣ እንደውም አብሬ ተቀምጬ ነው የምንከባከባት በማለትም ይነግረዋል።
አሳያለሁ ብሎም ዝቶበት ነው የወጣ ኪራን። ከዛ ኪራን በጣም ይናደድና ከዛም ናሁምና ኪራም በሌላ በኩል ተገናኝተው ነበርና ለምንድን ነው እንደዚህ የሚሆነው? ተጣብቆ ሁልጊዜ በቃ ከጽናት ጋር ምናምን እያለም እንግዲህ ሮሮውን ያፈስለታል ናሆም ማለት ነው። ናሆም ደግሞ ኬብሮ ምን አደረገ? ኬብሮም ጥሩ ወንድምህ ነው። ሲጀመር ጽናትና አንተ እንድትቀራረቡ ብዙ ነገር ያደርጋል። በቀደምም እኮ ያደረገው እሱ ነው። ቁልፍ ቆልፈን እንድንተኛም ያደረገው ለዛ ነው እያለም ይነግረዋል። የዛሬው ቪዲዮ ከዚህ ላይ ነው ያቆመው ማለት ነው። ቀጣይ ምን ይሆን የሚለውን ይዘን እንመጣለን። ስላዳመጣችሁኝ ከልብ ነው ማመሰግን። መልካም ጊዜ። Like፣ share፣ comment እያደረጋችሁ bye bye።